እነዚህ በትግራይ የሚንቀሳቀሱ የወጣቶችና ሴቶች ጨምሮ የተለያዩ የማህበረሰብ ክፍል አደረጃጀቶች፣ የሙያ ማህበራት፣ ግብረሰናይ ድርጅቶችና ሌሎች ነጻ ተቋማት ከጦርነቱ ዳግም ማገርሸት ጋር ተያይዞ እየተፈጸሙ ባሉ ጥቃቶች በመቀለ፣ ሽረ፣ አዲግራት፣ ራማና ሌሎች የትግራይ ከተሞች ሲቪሎች ለሞትና ጉዳት ተዳርጓል ያሉ ሲሆን፣ ከሸራሮ ጨምሮ ከሌሎች ከኤርትራ ጋር ከሚዋሰኑ አካባቢዎች ደግሞ በርካቶች እየተፈናቀሉ መሆኑ ገልጸዋል። በትግራይ የሚንቀሳቀሱ እነዚህ ሲቪል ማህበራት ተፋላሚ ኃይሎች ጦርነቱ በማቆም ግጭቱ በሰላማዊ መንገድ እንዲፈቱ ጠይቀዋል። የትግራይ ሲቪል ማህበራት ህብረት ስራ አስኪያጅ አቶ ያሬድ በርሀ።
ስንጠብቀው የነበረውን ግጭቱ በሰላማዊ መንገድ የመፍታት ሁኔታ ተቀልብሶ ወደ ጦርነት ድጋሜ ተገብቷል። ይሄ በማንኛውም ሁኔታ ሰላም ያመጣል ብለን አናስብም። ቁጥራቸው በዛ ያሉ ሲቪሊያኖች ሞተዋል፣ ለጉዳት ተዳርገዋል፣ ቆስለዋል፣ ንብረትም ወድሟል። በዚህ ምክንያት ደግሞ ሰፊ ሰብአዊ ቀውስ እየገጠመን ነው ማለት ነው። ሁኔታው ከቁጥጥር እንዳይወጣም ስጋት አለን። ተፋላሚ የሚባሉት ኃይሎች ጦርነቱን አቁመው በሰላም የሚፈቱበት ሁኔታ ማመቻቸት አለባቸው። ይሄ ነው ጥሪያችን።
ከ72ቱ ሲቪል ማህበራት መካከል የሆነውና 70,000 አባላት እንዳሉት የሚገልጸው የትግራይ መምህራን ማህበር በጦርነት ምክንያት በአጠቃላይ ህዝቡ በተለይም የመምህራን ሁኔታ የከፋ ሆኗል የሚል ሲሆን፣ ለዚህ ችግር ምክንያት የሆነው እየቀጠለ ያለው ጦርነት በአፋጣኝ ያለ ቅድመ ሁኔታ ይቁም ብለዋል። የትግራይ መምህራን ማህበር ዋና ጸሐፊ መምህር በሪሁ ተክሉ ተፋላሚ ኃይሎች ጦርነቱ እንዲያቆሙ ተመሳሳይ ነጻ ሲቪል ማህበራት ጫና እንዲፈጥሩ ጥረት እየተደረገ መሆኑ ይገልጻሉ።
የመምህራን ኑሮ ከእጅ ወደ አፍ ነው ብንለው ማጋነን አይደለም። ማለት በየወሩ የሚያገኛት ደሞዝ አንድ ቀን ሁለት ቀን ሲያልፈው ብዙ ችግር እያጋጠመው የመጣ ነው። አሁን ደግሞ ከአንድ ዓመት በላይ ያለ ደሞዝ መቆየት ማለት አስቸጋሪ ነው። በጣም በጣም ማለት መኖርህን የምትጠላበት ሁኔታ ነው። ስለዚህ ጥፋቱ ለመገመት አስቸጋሪ ነው። ለሚመለከተው አካልም አሳውቀናል። አሁን ለምሳሌ ለኢትዮጵያ መምህራን ማህበር፣ ለዓለም መምህራን ማህበር በደብዳቤ ጽፈናል። ሌላ access ስለሌለን ማለት ነው።
ሌላው 72ቱ ሲቪል ማህበራት ያነሱት ጉዳይ በትግራይ እየተባባሰ ነው ያሉት ሰብአዊ ቀውስ ይመለከታል። ካለፈው ዓመት ነሐሴ አጋማሽ ጀምሮ ወደ ትግራይ ይገባ የነበረው ሰብአዊ እርዳታ ሙሉ በሙሉ ቆሟል የሚሉት እነዚህ ሲቪል ተቋማት እገዳው ተነስቶ ሰብአዊ እርዳታ የሚገባበት ኮሪደር እንዲከፈት ጠይቀዋል።
ድሮም ቢሆን እርዳታ በበቂ ሁኔታ እየቀረበ አልነበረም። የተፈናቃይ ቁጥሩ በጣም ብዙ ነው። አሁንም በቅርብ ጊዜ ለምሳሌ ከሸራሮና አካባቢው ጦርነት እየተካሄደበት ካሉት አካባቢዎች አጠቃላይ እንደውም ትግራይ ውስጥ ብቻ ሳይሆን ከትግራይ ውጭም የተለያዩ አካባቢዎች መፈናቀሎች እንዳሉ እየሰማን ነው፣ እያየን ነው። በዛ ላይ ደግሞ ጦርነቱ ከተጀመረ በኋላ፣ እንደ አዲስ ከተጀመረ በኋላ የሰብአዊ እርዳታ ቆመዋል ሙሉ በሙሉ፣ ኮሪደሩም ተዘግቷል። ስለዚህ ይሄ ሁኔታ በአጭሩ የሚገታበት ሁኔታና እርዳታ ኮሪደሩ ተከፍቶ ሰብአዊ እርዳታ የሚገባበት ሁኔታ መፈጠር አለበት።
የሚመለከታቸው አካል ኃላፊነት መውሰድ አለባቸው። የሚፈሰው ደም ቢቀር ቢሉ ምን ችግር አለው? የሚመለከታቸው አካል ከላይ ያሉ አካላት ወደ ሰላም ወደ ድርድር ቢመጡና ህዝቡ ቢያሳትፉ፣ የህዝብ ለህዝብ ግንኙነት ቢኖር፣ እነሱም አካል በአካል ተነጋግረው መፍትሄ ቢያደርጉ ምንድን ነው?
የትግራይ መምህራን ማህበር ጨምሮ 72ቱ በትግራይ የሚንቀሳቀሱ ሲቪል ተቋማት በቅርቡ በኢትዮጵያ ያሉ 35 ሲቪል ማህበራት እየቀጠለ ያለው ጦርነት በማውገዝ ያወጡት መግለጫ ያደነቁ ሲሆን፣ ሁሉም ሲቪል ማህበራት፣ የፖለቲካ ድርጅቶች፣ የሃይማኖት ተቋማትና ሌሎች የሰላም ጥረቱ አካል ይሁኑ ሲሉ ጥሪ አቅርበዋል። ለDW ዘገባ ሚሊዮን ኃይለ ስላሴ፣ መቀለ።
ፕሬዚዳንት ፑቲን ተጠባባቂ ኃይላቸውን የጠሩበት ምክንያት ከዩክሬን ጋር ሰላም እንዲፈጠር ከማይፈልጉት ምዕራባውያን መንግስታት ጥቃት ለመከላከል እንደሆነ በመግለጽም ዋሽንግተን፣ ለንደንና ብራስልስ ኪየቭ ጦርነቱን ወደ ሩሲያ እንድታሻግር ይፈልጋሉ ብለዋል። የሀገራቸው ሉዓላዊነትና የሕዝባቸው ደህንነት ስጋት ውስጥ ከወደቀም የማይጠቀሙበት የጦር መሳሪያ እንደማይኖር ፕሬዚዳንት ፑቲን አስጠንቅቀዋል። ሩሲያ አንዳንድ የኔቶ አባል ሀገሮች ካላቸው አውዳሚ የጦር መሳሪያ የበለጠ ዘመናዊ መሳሪያዎች ባለቤት ናት። በሀገራችን ሉዓላዊነትና አንድነት ላይ የሚቃጣ ጥቃት ካለ ያለ ጥርጥር ያሉንን መሳሪያዎች ከመጠቀም ወደ ኋላ አንልም በማለት ይህ ንግግራቸው እንዲሁ ለማስፈራሪያ የተነገረ እንዳልሆነም አስገንዝበዋል። በዚህ የፕሬዝዳንት ፑቲን ተጨማሪ ወታደሮችን የመጥራት ውሳኔ የኒውክሌር መሳሪያ የመጠቀም ዛቻና በሩሲያ በተያዙት የዩክሬን ግዛቶች ህዝበ ውሳኔ የሚደረግ መሆኑ በኒውዮርክ የመንግስታቱ ድርጅት ጠቅላላ ጉባኤ ለመገኘት የተሰበሰቡትን የምዕራብ መንግስታት ሁሉ አጯጩኋል። የፈረንሳዩ ፕሬዝዳንት ማክሮን፣ የጀርመኑ ቻንስለር ሹልዝ ከዚያው ከኒውዮርክ ፕሬዝዳንት ፑቲንን በጥብቅ አውግዘዋል።
ፕሬዚዳንት ማክሮን በጉባኤው ላይ ባደረጉት ንግግርም አባል መንግስታት ሩሲያ እያራመደች ነው ያሉትን የጦረኝነት ፖሊሲ ለማስተው ጫና በማድረግ ከምዕራባውያን መንግስታት ጋር እንዲተባበሩ ጥሪ አቅርበዋል። ፕሬዚዳንት ባይደን በበኩላቸው በዩክሬን ላይ የተከፈተውን ጦርነት አንድ የመንግስታቱ ድርጅት የጸጥታው ምክር ቤት አባል የሆነ አገር ጎረቤቱ የሆነን ሉዓላዊ አገር ከካርታ ለመፋቅ የሚያደርገው ጥረት ነው በማለት ኮንነውታል።
Invaded its neighbor to erase a sovereign state from the map.
ፕሬዚዳንት ባይደን አክለውም
Russia's calling up more soldiers to join the fight, and the Kremlin is organizing a sham referenda.
ሩሲያ ለጦርነቱ ተጨማሪ ወታደሮችን መጥራቷንና የዩክሬን ግዛቶችን ለማጠቃለል የይስሙላ ህዝበ ውሳኔ ለማካሄድ መወሰኗ የመንግስታቱ ድርጅትን ቻርተር የሚጻረርና የሚወገዝ ድርጊት ነው ሲሉ በተለይ ፕሬዚዳንት ፑቲንን በዓለም መሪዎች ፊት ወንጅለዋል። ከሞስኮ፣ ኪየቭና ኒውዮርክ የሚሰሙትና እየተሰሙ ያሉት ድምፆች የዩክሬን ጦርነት አሁንም ሰዎችን መግደል ማፈናቀሉን፣ መላው ዓለምም በዚህ ጦርነት ምክንያት መታመስ መቸገሩ የሚቀጥል መሆኑን የሚያሳይ እንደሆነ ነው ታዛቢዎች የሚናገሩት። ባለፉት ጥቂት ቀናት የዩክሬን ወታደሮች በተወሰኑ አካባቢዎች ሩሲያኖችን ወደኋላ እየገፉ መሆኑ ሲገለጽ የቆየ ሲሆን፣ ይህ የፕሬዝዳንት ፑቲን ውሳኔ በዩክሬን ኃይሎች የተገኘ ነው የተባለውን ወታደራዊ ድል በመቀልበስ ሩሲያን ለወሳኝ ድል ሊያበቃ ይችል ይሆናል የሚሉ ተንታኞች እንዳሉ ሁሉ ውሳኔው እንደውም የሽንፈትና ተስፋ መቁረጥ ማሳያ ነው የሚሉም አሉ። የኔቶ ዋና ጸሐፊ ሚስተር ስቶልተንበርግ እንደሚሉት የፕሬዝዳንት ፑቲን የተጠባባቂ ኃይል ጥሪ ፕሬዝዳንቱ ስለ ጦርነቱ የነበራቸውን የተሳሳተ ስሌት የሚያሳይ ነው።
Partial mobilization of the armed forces of Russia just demonstrate that he miscalculated, he made a big mistake.
ተጠባባቂ ኃይል መጠራቱ የሚያሳየው የፕሬዝዳንት ፑቲንን የተሳሳተ ስሌት ነው። እስካሁን እንዳየነው የሩሲያ ወታደር የተሟላ ትጥቅና ስንቅ የለውም፣ የአደረጃጀትና አመራር ችግርም አለበት በማለት፣ ያም ሆኖ ግን ተጨማሪው ኃይል ጦርነቱን ለሁሉም ወገኖች የበለጠ አስከፊ ከሚያደርገው በስተቀር የጦርነቱን ውጤት ፕሬዝዳንት ፑቲን እንደሚፈልጉት አይለውጠውም ብለዋል። ገበያው ንጉሴ ለDW ብራስልስ።
ከ2 ሚሊዮን ያህሉ የአፋር ሕዝብ 1.4 ሚሊዮን የሚሆነው የምግብ ችግር ያለበት መሆኑን የተናገሩት የአፋር ክልል አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን በጦርነት ምክንያት በተደጋጋሚ ተፈናቅለው መጠለያ ጣቢያዎች ውስጥ የሚገኙት ሰዎች ቁጥር ማሻቀቡን አስታውቀዋል።
ያለው በዲና መጋሌም እንዲሁም በርሃሌ አካባቢ ያው የተፈናቀሉ ማህበረሰቦች አሉ። የጦርነት ግንባሪው ናቸው። ወደ 120,000 በላይ አካባቢ ህዝብ ያው እስካሁን ተፈናቅሎ ይገኛል። በአዲሱ ጦርነት ማለት ነው። አብዛኛው ማህበረሰብ መንገድ የተቆረጠባቸው እንዲሁም ተደራሽ መደረግ ያልተቻሉ የተበታተኑ በየአካባቢ ያሉ አሉ። ግን በዋናነት አራት መጠለያ ጣቢያዎች አሉ እስካሁን።
እነዚህ ሰዎች ለሶስተኛ ጊዜ የተፈናቀሉ መሆናቸውን የገለጹት አቶ መሐመድ ከዓለም የምግብ ፕሮግራም የተለያዩ እርዳታዎች ሲቀርብላቸው ቆይቷል በማለት እየተደረገ ስላለው ድጋፍም ዘርዝረዋል።
እነዚህ ማህበረሰቦች ለሶስተኛ ለሁለተኛ ጊዜ የተፈናቀሉ ናቸው። ይህ አዲስ መፈናቀል አይደለም። ከዛ በፊትም በተፈናቃይ ስም ያው ከዓለም ምግብ ፕሮግራም ጋር የተለያዩ እርዳታዎች ሲቀርብላቸው ቆይቷል። በተለይ የምግብ አቅርቦቱ በዓለም ምግብ ፕሮግራም በኩል ተደራሽ እንዲሆኑ ከመጀመሪያው በዛ የታቀፉ ስለሆኑ አሁንም ያንን እርዳታ የማድረስና የማቅረብ ስራ የተሰራ ነው። የመጀመሪያ ዙር ቀርቦ ለተወሰኑት ተከፋፍሏል። ለቀሩት ደግሞ የማድረስ ስራ የተሰራ ይገኛል።
ባለፉት 2 ዓመታት በክልሉ በተለይ በሰሜናዊ ዞንና በዞን 4 ውስጥ መሰረታዊ አገልግሎቶች ጦርነት እንዲቋረጡ አድርጓቸዋል ተብሏል። ጦርነቱ እየተባባሰ ስለሆነ አንድ እንቅፋት ሆኗል ሲሉ የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን ህብረተሰቡ ለተደራራቢ ችግር መጋለጡንም ተናግረዋል።
ባለፉት እንደ አመት 2 ዓመት ያህል በሰሜናዊ ዞን ሙሉ ለሙሉ አገልግሎት የለም። በዞን 4ም ይህን አገልግሎት የለም። አብዛኛው የአገልግሎት ከትግራይ ክልል ጋር በቀጥታ የተሳሰሩ ስለነበሩ ትግራይ ክልል ላይ ደግሞ down ሲሆን ተጨማሪ አፋር ላይ ደግሞ ተመሳሳይ ዕጣ ፈንታ አጋጥሟል። ሌላ ደግሞ በወረራ ሲያዙ ደግሞ የመሰረተ ልማቶችን የማውደም የማጥፋት ስራ ስለደረሰበት የአገልግሎት ከፍተኛ ችግር ላይ ነው ማለት ነው። መንግስት የተለያዩ ጥረት እያደረገ ይገኛል። ነገር ግን ጦርነቱ የተባባሰ ስለሆነ እሱም ደግሞ አንድ እንቅፋት ሆኗል ማለት ነው።
1.4 ሚሊዮን የሚሆነው የምግብ ችግር ያለበት መሆኑን የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን ተናግረዋል።
በክልሉ ላይ ላለፉት አመት የዚህ ዓመትን ጨምሮ በተከታታይ አመታት አንደኛ ድርቅ ቁጥር አንድ ከፍተኛ ተጽዕኖ የሚፈጥር አደጋ ነው።
እዛ ደግሞ ግጭት አለ። ሶስተኛ የጎርፍ አደጋ አለ። የገበያ ዋጋ ንረት ምክንያት ደግሞ ወደ 1.4 ሚሊዮን ህዝብ አጠቃላይ የምግብ ክፍተት ያለባቸው ተብሎ ተለይቷል። ይህ ማለት ከአጠቃላይ ማህበረሰብ ወደ 75% አካባቢ ያህሉ ናቸው። ወደ 2 ሚሊዮን ከሚገመተው አጠቃላይ የአፋር ህዝብ ወደ 1.4 አካባቢ ማህበረሰብ አስቸኳይ ጊዜ እርዳታ ይፈልጋል። ከዛ ውስጥ ወደ 650,000 ህዝብ WFP እርዳታ እየደረሰለት የሚገኝ ህዝብ ነው። ቀሪው በፌዴራል በኩል የተወሰነ የሚቀርቡ የዕለት እርዳታዎች አሉ። ነገር ግን ሁሉንም ተደራሽ ለማድረግ በተለይ በውሃ፣ በጤና፣ በምግብ፣ በመጠለያና ሌሎች ቁሳቁሶች የተሟላ ለማድረግ አሁንም ተጨማሪ እርዳታ የሚያስፈልግበት ሁኔታ ነው ያለው ማለት ነው።
ነሐሴ 18 ቀን 2014 ዓመተ ምህረት ዳግም በተቀሰቀሰው የሰሜን ኢትዮጵያው ጦርነት ከአፋር ክልል ለመፈናቀል የተገደዱ ሰዎች ቁጥር እየጨመረ መምጣቱን ከ2 ቀናት በፊት ባወጣው ሳምንታዊ ሪፖርቱ የጠቀሰው የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በክልሉ በጎርፍ ምክንያት ብቻ 59 ሺህ ሰዎች መፈናቀላቸውን ጠቅሷል። አክሎም አጠቃላይ በኢትዮጵያ ውስጥ በድርቅ በተጎዱ አካባቢዎች ብቻ ከ16 ሚሊዮን በላይ ሰዎች እስከ ዓመቱ መጨረሻ ድረስ ዘርፈ ብዙ ድጋፍ ያስፈልጋቸዋል ብሏል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።